አብርሽ ዛሬ ሄርሜላ ልክ ልኳን ከነገራት በኋላ prank ነው ያደረግኩሽ፣ ከአንቺ መለየት አልፈልግም ብሎ ቁጭ አለ ማለት ነው። ይገርማል። ነገር ግን የተናገረው ነገር በሙሉ እውነት ነው። እንዲሁም ደግሞ ሌሎቹ እንግዲህ ጓደኞቹ ጅብ ከሄደ ውሻ ጮኸ ነገሩ ሆነ እንደዛና ምንድን ነው እኔ ተሸውጃለሁ፣ እኔ ተበልቻለሁ እያለ አቶ አቤል መጣ ማለት ነው። አቤት እንደው ሰው ግን ማስመሰል ሲችልበት። ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። የምሬን እኮ ነው። ዛሬ እንደው አቤል የሚባለው ልጅ የሰራው ቪዲዮ ተዋጠላችሁ። እንኳን አይደለም አቤል በየቀኑ የሚያገኛት ሄርሜላን በየቀኑ አብረው ቪዲዮ እየሰሩ አብረው እየጠጡ እየበሉ የእሷን feeling ያላወቀ እኛ ገና በቪዲዮ አይተናት ገና እንደመጣች እብላ እግሯ ሲረግጥ እኮ የአብርሽ አፍቃሪ እንደሆነች እንደምታፈቅረው በደንብ ተረድተናል አይደል እንዴ? ምንድን ነው ከዚህ ጋር ሌላ ታሪክ ማውራት? የተደበቅኩት ነገር አለ። አቤት ፈጣሪ! ኧረ እንደው ተው እስኪ ለእውነት ፍረዱ እናንተ ሰዎች ግን። እና ፈረንጁ ቢሆን ያው እየተደረገ ያለው ነገር ደስ አይልም። አብርሽ አለ አይደል ብዙ ነገሮችን እሱን ለማስደሰት ብናደርግም ነገር ግን ያለቅሳል፣ ይከፋዋል እያለ ነበርና ማለት እኔ የአብርሽ ነገር ሁሌ ውዝግብ ነው የሚያደርገኝ ማለት ነው። አብርሽ ትዳሩን የሚፈልገው ከሆነ የምሬ ነው ቤተሰብ፣ ትዳሩን የሚፈልገው ከሆነ ወደ ሩታ መመለስ የሚፈልግ ከሆነ ከዚህ ጋር የሚያደርጋቸውን ነገሮች ለምን cut አያደርግም? በቃ ከሄርሜላ ምን ማለት ነው? በዛ በኩል ማልቀስ፣ በዚህ በኩል ደግሞ ከሄርሜላ ጋር ስናየው በጣም ደስተኛ ይመስላል። ማለት ትዳሩን የሚፈልገው አይመስልም። በቃ ሌላ ህይወት መጀመር የሚፈልግ አይነት ባህሪ ነው የሚያሳየው። እና ሁለት አይነት ባህሪ ምንድን ነው? አብርሽ አውቃለሁ መልካም ልጅ ነው የምር like ሁሉን ሰው በአንድ አይነት ማየት ነው የሚፈልገው። በአንድ አይነት መልክ ለሁሉም ሰው አንድ አይነት ባህሪ እንዲኖረው ሁሉንም ማስቀየም የማይፈልግ ሰው ነው እና ነገር ግን ከራሱ ላይ ህይወት ሲሆን ደግሞ ራሱ መወሰን አይችልም። እኔማ ዛሬ ሲናገር እኮ በቃ አብርሽ ይሄ በኔ ምንድን ነው በራሱ ጊዜ አሰበ፣ በቃ በአእምሮ ተመራ። አንዳንዴ የራሳችን አእምሮ ራሳችን ሲመራን ጥሩ ነው፣ ነገሮችን እናስተካክላለን። ምንም ይሁን ክፉም ይሁን መጥፎም ይሁን ራሳችን አእምሯችን ያዘዘውን ነገር ስናደርግ የልብ እርካታ ይኖራል። እና አብርሽ እስከ ዛሬ ድረስ ራሱ አእምሮ አዞት አያውቅም። የእሱን ህይወት የሚያንቀሳቅሰው ሰው ነው። አንዱ ጓደኛ ሲሄድ አንዱ ይተካል፣ አንዱ ሲሄድ አንዱ ይተካል ማለት ነው። እና እስካሁን እንደው ትክክል የሰራ ሰው የለም፣ አላየውም እስካሁን በአብርሽ ዙሪያ ማለት ነው። እና ብቻውን ቁጭ ብሎ የጥሞና ጊዜ እንኳን የወሰደ አይመስለኝም። አብርሽ ቁጭ ብሎ ራሱን ቢያዳምጥ ጥሩ ነው። እና እንግዲህ ዛሬ ለሄርሜላ በቃ ከዚህ በኋላ አታስፈልጊኝም፣ ትዳሬ ባንቺ ነው የፈረሰው እያለ ተናግሮ ተናግሮ እንቅጭ እንቅጯን የልቤ ልቡን ተናግሮ ከዛ prank ነው አለ ማለት ነው። አብርሽ prank ነው አልክ እንጂ ለእኛ እንኳን ይሄ ነገር እውነት ነው እኮ በትክክል እንዴ። ማለት ሄርሜላ አለችም በእርግጥ የነገሩ መነሻ እንዲጣሉ የሆነችው ግን ያው እሷ ከመጣች በኋላ እስከ ፍች ተደረሰ በእርግጠኝነት ማለት ነው። በእርግጠኝነት ሆኜ የምናገረው ሄርሜላ ባትመጣ አብርሽና ሩታ ምናልባት ለተወሰነ ጊዜ የጊዜ ገደብ ሊራራቁ ይችላሉ፣ ላይገናኙ ይችላሉ። ነገር ግን ፍች የሚባለው ነገር አይመጣም ነበር። እመኑኝ አይመጣም ነበረ። ሄርሜላ ከመጣች በኋላ ነው ሩታም እንደዚህ ፍች ብላ የመጣችውና እሷ ከመጣች በኋላ ነገሩ ቢብስም ግን የነገሩ መነሻ እንዳልሆነች ከዚህ ጋር ሁላችንም የምናውቀው ታሪክ ነው። ይሄ ታሪክ ሊጠፋ አይችልም። ግን ደግሞ ሄርሜላ መጠርጠር አለብሽ። አንድ ቀን የልጅ አባት ምኑ ታምኖ የምሬን ነው እኮ አሰሙ። እንደ አንዳንዴ በታሪክም እንኳን የምንሰማው ነገር አለ እኮ ከስንት ዓመት በኋላ ምናምን ታረቁ ሲባል የሆነ ታሪክ ሰምታችሁ አታውቁም? የተዋለደ ሰው ተጣልቶ አይቀርም። እና ይሄ ልጅ ደግሞ ነገ ሲወለድ አብርሽ ልቡ ድርጭ ብሎ ውይ እኔማ ልጅን እየሳምኩ ከሚስቴ ጋር ሆኜ ነው የማሳድግ ብሎ ነገ ኮብልል ብሎ ቢሄድ አሁን ሄርምዬ ልብሽ አይሰበርም? ስለዚህ ጠርጥሪ ጠርጥሪ። እና ማለቴ እኔ አብርሽ የምሩም ቢሆን አሁን ሄርሜላ እንደዛ ስትሆን የነበረው ለምንድን ነው? ይሄን በቃ ይሄን ያክል ነው ያፈቀረችው ማለት ነው። ይገርማል እኮ በቃ እኔ ልጄን ነው የምፈልግ ብሎ ከሄደ ምን ልትሆን ነው? ይሄን ያክል ልትጎዳ ነው? በአንተ ነው ህይወቴ ያማረው የሰመረው። በጣም ብዙ ነገሮች ስትናገር ነበር። አብርሽ ግን እንዶ የሄርሜላ ህይወት ከዚህ በፊት ምን ነበር? ይሄን ነገርማ ማጣራት አለብን። ምኑን አቃንቶላት ነው? ሁሌ ህይወቴ ተቃንቷል፣ በአንተ ህይወቴ ሰመረ፣ በአንተ ህይወቴ ያምሯል፣ ለአንተ ጥሩ feeling አለኝ እያለች ነበር። እንደው ወደ ሚስቴ እመለሳለሁ ብሎ ምንችክ ቢላውን እንዴት ልትሆን ነው? እስኪ አሁን እች ልጅ ይገርማል። አንዳንዴ ያው ሴት አይደለሁ ሄርሜላም ታሳዝነኛለች። ያው ለምን ልቧ ይሰበራል?
ጥፋቱ ያብርሽ ነው። ለመመለስ ፍላጎትም ካለው እንኳ ማለት ነው። የምሬ ነው። እች ልጅ ራሱ ከዚህ ውስጥ ማስገባት የለበትም። አይ እኔ በቃ በቃ እኔ ከዚህ ላይ ነገሮች ማቆም አለብኝ ማለት የእሱ ድርሻ ነው። ለምሳሌ ፈረንጁ እንደተናገረው ከጀርባ የሚያለቅሰው ነገር አለ እያለ ነበር። ስለዚህ እንደዚህ አይነት ነገር እያመነታ ከሆነ ለምን እች ልጅ ትጎዳለች? ሆሆ ኧረ ጉድ ነው! ይገርማል። ፈጣሪ አምላክ እንደዚህ ውስብስብ ያለ ህይወት ይጠብቃችሁ።